የአፍሪካ መሪዎች ጉባኤ ደረሰ። በኢትዮጵያ ቀኑ እንደ አዲስ ዓመት ዋዜማ በጉጉት ሲጠበቅ ከርሟል። የአቀባበል ስነ ስርዓቱ ከቀደመው ጊዜ የተለየ እንዲሆን ብዙ ታቅዷል። አዲስ አበባ አዲስ መልኳን ልታሳይ አዲስ ቀሚስ እንደተገዛላት teenager ክፉኛ ጓጉታለች። ጉባኤው ሳይደርስ እንዲያልቁ ትዕዛዝ የተሰጠባቸው የኮሪደር ፕሮጀክቶች ቀንና ማታ ተሰርተው ለበዓሉ ደርሰዋል። አዲስ አበባ ደምቃለች። ሰዎቹ በሸገር ጎዳና መልከ ጥፉ እንዳያዩ ተብሏል። የጎዳና ውሾች ሳይቀር እየታደኑ ነው። የመብራት ኃይል ባለስልጣናት ጉባኤው ሳይጠናቀቅ መብራት ለሰከንድ እንዳይቋረጥ እየሰራን ነው ብለዋል። ከጉባኤው በኋላስ ያው ይጠፋላ ይመስላል መልሱ። ከግብር ከፋይ ዜጎች በላይ እንግዳ የሚያከብሩ ተቋማት ትዝብት አትርፈዋል። ከመሽቀርቀሩና ከመኳኳሉ አለፍ ስንል ጉባኤው የሚካሄደው አፍሪካ ልቤን፣ ኩላሊቴን፣ ጥርሴን ባለችበት የበሽታ መኸር ነው። ከሱዳን እስከ ሶማሊያ፣ ከሶማሊያ እስከ ሩዋንዳ፣ ከኮንጎ እስከ ኬንያ ውሳኔ የሚፈልግ መቃቃርና መጠራጠር በህብረቱ ሀገራት መሃል አለ። በተቃራኒው ለህብረቱ የሚሰበሰቡ ወፋፍራም የሀገራት መሪዎች ለውሳኔ የማይበቁ፣ አዲስ ነገር የማይፈጥሩ ስለመሆናቸው ይታማሉ። የአፍሪካ ሀገራት ከቅኝ ግዛት ነፃ መውጣት ሲጀምሩ አህጉሪቱ አለፈላት ተብሎ ይታሰብ ነበር። በዘመኑ የነበሩ የአዲስ እሳቤ አመራሮች አህጉር ለመለወጥ የበቃ ቁመና ነበራቸው። ነገር ግን ሀገራቱ ለሁለት መከፈል ጀመሩ። ካዛብላንካና ሞኖሮቪያ ለሁለት ተከፍለው መካሰስና መዘላለፍ ጀመሩ። አህጉሪቷም ተስፋዋ ከሰመ ተባለ። ይህን ለሁለት መከፈል ወደ አንድ የመለሱት አንድ ድንቅ ኢትዮጵያዊ የውጭ ጉዳይ ሚኒስትር ነበሩ። ከተማ ይፍሩ ይባላሉ። እነሆ ታሪካቸው። የአፍሪካ አንድነት የሚጀምረው በ1950ዎቹ መጀመሪያ ላይ ሲሆን አብዛኞቹ የአፍሪካ ነፃ መንግስታት ለሞኖሮቪያ ወይም ለካዛብላንካ ቡድን ድጋፋቸውን እየሰጡ አባል የነበሩበት ወቅት ነበር። ኢትዮጵያ ለዘብተኛ አቋም የነበራት ሀገር ስለነበረች እሷም ከሞኖሮቪያ ቡድን ጋር ተሰልፋ ነበር። ወጣቱ የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ ኢትዮጵያ በዚህ መንገድ እንድትቀጥል አይፈልግም ነበር። በጥር ወር 1954 ይሄን ለመቀየር ጥሩ አጋጣሚ ተከሰተ። ለውጭ ጉዳይ ሚኒስቴር ከሁለቱ ቡድኖች ግብዣ ቀረበ። አቶ ከተማ ይፍሩ የሁለቱ ቡድኖች ግብዣ የፓን አፍሪካኒዝም አጀንዳውን ሊረዳው እንደሚችል ተገነዘበ። የውጭ ጉዳይ ሚኒስትሩ የፓን አፍሪካኒዝም የውጭ ፖሊሲውን ለንጉሠ ነገሥቱ ለማቅረብ ቻለ። በአፄ ኃይለሥላሴ ጽሕፈት ቤት አቶ ከተማ ይፍሩ ትኩረታቸውን ሊስብ በሚችል መልኩ ጉዳዩን ለንጉሠ ነገሥቱ ማቅረብ ጀመረ። የ League of Nations ድርጅት ሙሉ አባል የሆነችውን ኢትዮጵያ አባሎቿን ከውጭ ጥቃት ለመከላከል በተቋቋመው ድርጅት የተካደችበትን አስታውሷቸው የ1935 ዓ.ም ሁኔታ ተመልሶ እንዳይከሰትና ኢትዮጵያ ጥቅሟን ለማስጠበቅ የመከላከያ እርምጃ መውሰድ እንደሚገባት ንጉሠ ነገሥቱን መከረ። አቶ ከተማ ይፍሩ ኢትዮጵያ ከአፍሪካ ሀገራት ጋር ከተሰለፈች የተሻለ ሀገራዊ ጥቅም እንደሚያስገኝ አስረዳቸው። ንጉሠ ነገሥቱ አፍሪካዊ ማንነታቸውን እንዲቀበሉና በአህጉሪቱ ቀጣይ ፖለቲካ ጉዳዮች ላይ ፈቃደኛ ተሳታፊ እንዲሆኑ መከረ። ኢትዮጵያ ከነበረችበት ከሞኖሮቪያ ቡድን ራሷን እንድታገል ጠየቀ። የውጭ ጉዳይ ሚኒስትሩ ባቀረበው ምክረ ሐሳብ ዙሪያ ለመወያየት ንጉሱ የሀገሪቱን ከፍተኛ ባለስልጣናት ሰበሰቡ። በዚህ ስብሰባ ላይ የተነሳው ጥያቄ ኢትዮጵያ በውጭ ጉዳይ ሚኒስትሩ የቀረበውን አዲሱን የውጭ ጉዳይ ፖሊሲ በመከተል በአፍሪካ ፖለቲካ ውስጥ የበለጠ ሚናና ተሳትፎ ይኑራት ወይም ባለው እንቀጥል የሚል ነበር። አብዛኞቹ ተሳታፊዎች ኢትዮጵያ አሁን ባለችበት ጎዳና እንድትቀጥል ለሀገሪቱ ይበጃል ብለው ሀሳባቸውን አቀረቡ። አብዛኛው ተሳታፊዎች አገራቸው በአፍሪካ የፖለቲካ መድረክ ላይ የምትጫወተው ሚና ውስን እንዲሆን ይፈልጉ ነበር። ሌላው ምክንያት ደግሞ በተፈጥሮ የኢትዮጵያ መንግስት ለዘብተኛ አቋም ስለነበረው ከሞኖሮቪያ ቡድን አባልነቱ ኢትዮጵያ እንዳትወጣ የሚፈልጉ ነበሩ። ለእነሱ የካዛብላንካ ቡድን አባሎች በጣም ተራማጅና ወደ ሶቪየት ህብረት ያዘነበሉ ነበሩ። በዚህም ምክንያት እንደ ሌሎቹ የሞኖሮቪያ አባል መንግስታት ካዛብላንኮቹ ጋር የቀረበ ግንኙነት አይፈልጉም ነበር። ስለዚህም ስብሰባውን የታደሙት ባለስልጣናት ከሞኖሮቪያ አባልነት ሳትወጣ በጀመርነው እንቀጥል የሚል መልእክት ነው ለንጉሱ ያስተላለፉት። በጉባኤው ታዳሚዎች የተሰጠው መልስ አቶ ከተማን አሳዝኖት ነበር። እሱ ያኔ ላያውቀው ይችል ይሆናል እንጂ የኋላ ኋላ ለመረዳት እንደሚቻለው ግን ይህን መልስ የሰጡት ሰዎች ምክንያት ነበራቸው። ኤድዋርድ ኮር የተባሉት የአሜሪካ አምባሳደር በጻፉት ሚስጥራዊ ሰነድ ይህን የአቶ ከተማን ፖሊሲ ከኢትዮጵያ ባለስልጣናት ጋር ሆኖ ለማስቆም ይሞክሩ እንደነበር ዛሬ ይፋ ሆኗል። ሌላው ደግሞ ኢትዮጵያ ብዙ ጠለቅ ያለ ግንኙነቷ ከምዕራባውያንና ሌሎች ጋር ስለነበር፣ የአፍሪካ ፖለቲካ አዲስም ስለነበር በማያውቁት መዝለቅ አይፈልጉም ነበር። ከዛ በተረፈ የወጣቱን የውጭ ጉዳይ ሚኒስትር ስኬት የማይፈልጉ እንደነበሩም ግልጽ ነበር። ምንም እንኳን ንጉሱን ይቅርቦት ብለው ቢመክሩም ያሰቡት አልተሳካም። ንጉሠ ነገሥቱ የሰበሰቧቸውን ባለስልጣናት ምክር ካዳመጡ በኋላ አቶ ከተማ ይፍሩ ያቀረበውን ሀሳብ እንደሚደግፉ ተናገሩ። አቶ ከተማ ያቀደውን ፖሊሲ አለምንም ጣልቃ ገብነት እንዲያራምድ ፍቃድ ሰጡት። የውጭ ጉዳይ ሚኒስትሩ በዚህ ጉዳይ ላይ ራሱ የመሰለውን እንዲፈጽም ስለፈቀዱ የስኬቱን ሪፖርት ማቅረብ ብቻ ነበር የሚጠበቅበት። የኢትዮጵያ መንግስት አሁን ከግብዣዎች ውስጥ አንዱን መቀበል ነበረበት። አቶ ከተማ ኢትዮጵያ ከሁለቱ ቡድኖች ግብዣ ስለደረሳት በሞኖሮቪያ ወይም በካዛብላንካ ጉባኤ ላይ መሳተፍን መምረጥ ነበረበት። አቶ ከተማ ከመረጠ በኋላ ለንጉሠ ነገሥቱ ሊያቀርብላቸው ሄደ። በንጉሠ ነገሥቱ ጽሕፈት ቤት ሲደርስ ጠቅላይ ሚኒስትር አክሊሉ ሀብተወልድን እዛው አገኛቸው። ለሁለቱም ያለውን ሁኔታ አሳወቃቸው። እሱ የሚመክረው በአሁኑ የሞኖሮቪያን ቡድን ጥሪ መቀበልን እንደሆነ ነገራቸው። ስነ ልቦና ላይ የተመረኮዘ ውሳኔ እንዳልሆነ አስረዳቸው። ሞኖሮቪያን ለጊዜው የመረጠው ብዛት ስለነበራቸው መሆኑን ተናገረ። የሞኖሮቪያ አባሎች 26 ሲሆኑ የካዛብላንካ ቡድን አባሎች 6 ብቻ ነበሩ። አቶ ከተማ በመጀመሪያ ወደ ካዛብላንካ ስብሰባ ብንሄድ ልዩነቱን የበለጠ ያሰፋዋል የሚል አስተሳሰብ ነበረው። የሞኖሮቪያ ቡድን። በሌጎስ ናይጄሪያ የሞኖሮቪያ ቡድን ዋና አባላት በካዛብላንካ ቡድን ላይ ጥቃቱን አጠናክረው ቀጥለዋል። እንደ ናይጄሪያዊው አዚክዌ ያሉ ተናጋሪዎች ተቀናቃኙን ቡድን በተለያዩ ጉዳዮች አወገዙ። አባላቱ ሀገራቸው የውስጥ ጉዳይ ላይ የሚደረገውን ጣልቃ ገብነት እንዲቆም አስጠነቀቁ። በንግግራቸው ጠቅላይ ገዢ አዚኪዌ በቡድናቸውና በካዛብላንካ ቡድን መካከል ያለውን ግልጽ መለያየት በይፋ አሳወቁ። ግርማዊ ቀዳማዊ አፄ ኃይለ ሥላሴ አቶ ከተማ ባቀረበው ሀሳብ ተስማሙ። እቴጌ መነን በዛን ጊዜ በጠና ታመው ስለነበር በእሳቸው ምትክ አቶ ከተማ ሌጎስ ስብሰባ ላይ እንዲካፈል ተወሰነ። አቶ ከተማ ሞኖሮቪያ እንደደረሰ መሪዎቹና የውጭ ጉዳይ ሚኒስትሮቻቸውን ማግባባት ጀመረ። ሀሳቡ የሚቀጥለውን የሞኖሮቪያን ቡድን ስብሰባ አዲስ አበባ ለማድረግ ነበር። ቀላል ስራ አልነበረም። ለምን የቡድኑ ታላላቅ መሪዎች ስብሰባው ሁሉም በየዋና ከተማቸው እንዲሆን መፈለጋቸው አልቀረም። ሰውን በሀሳብ በማሳመን የሚታወቀው አቶ ከተማ ግን ሁሉም ሀሳቡን እንዲቀበሉት አደረጋቸው። ውሳኔያቸውንም ከሰማ በኋላ ለንጉሱ አስቸኳይ ቴሌግራም ላከላቸው። ቴሌግራሙ ላይ አስደሳቹን ዜና ከነገራቸው በኋላ ለጥቂት ሰዓትም ቢሆን ሌጎስ መጥተው መሪዎቹን እንዲያመሰግኑ ጠየቃቸው። እሳቸውም ምንም ሳያመነቱ ወደ ሌጎስ መጡ። ሌጎስ ላይ ኢትዮጵያ ለአንዴና ለመጨረሻ ወገንተኛ እንዳልሆነችና ያለውን አለመግባባት እንደምትሸመግል ማሳወቅ አለባት ብሎ ስላመነ አቶ ከተማ ንጉሱ በዚህ መሰረት ንግግር እንዲያደርጉ መከረ። እሳቸውም ያንን ታሪካዊ ንግግር ሊያደርጉ በቁ። ንጉሱ እኛ ኢትዮጵያኖች ከካዛብላንካም ወይም ከሞኖሮቪያ ቡድን አይደለም፣ ከአፍሪካ ቡድን ጋር ነን ብለው የኢትዮጵያን አቋም ሌጎስ ላይ አስታወቁ። በዛን ቀን ኢትዮጵያ ከሞኖሮቪያ ቡድን አባልነቷ ራሷን በይፋ ወጣች። ይህ የኢትዮጵያ የፖሊሲ ለውጥ የአፍሪካ አንድነት ድርጅት እንዲመሰረት ካደረጉ ክስተቶች አንዱ ነው። ሁሉም ወገንተኛ በሆነበት አህጉር አንድ ገለልተኛ የሆነ ሀሳብ ያላት ሀገር ተገኘች። ኢትዮጵያ በሁለት ወገኖች መካከል ያለውን አለመግባባት ለማስታረቅ የሽምግልናውን ኃላፊነት እንድትወስድ አመቺ ሁኔታ ተፈጠረ። የሚቀጥለውም ስብሰባ አዲስ አበባ ሆነ። አቶ ከተማ የሞኖሮቪያን ቡድን ብቻ ይዞ ወደፊት መራመድ እንደማይቻል ስለገባው የካዛብላንካን ቡድን በዚህ በመጪው ጉባኤ ለማካተት ሀሳብ አመጣ። የካዛብላንካ ቡድን። አቶ ከተማ ከካዛብላንካ ቡድን ኢትዮጵያ ስብሰባችን ላይ እንድትገኝ የሚል ጥሪ ስለተደረገላት በዚህ ስብሰባ መገኘት አንችልም፣ ግን ለሚቀጥለው እንገኛለን የሚል መልስ ሰጥቶ ነበር። የሞኖሮቪያው ቡድን ጉባኤ ከተጠናቀቀ በኋላ ለንጉሱ ሀሳብ አቀረበላቸው። አቶ ከተማ ከጊኒ መንግስት አባላት ጋር ጥሩ ግንኙነት ነበረው። በተለይ ከፕሬዝዳንት ሴኩ ቱሬ፣ የውጭ ጉዳይ ሚኒስትሩ ቢያቮጌና የተባበሩት መንግስታት አምባሳደር ከነበሩት ከዲያሎ ቴሊ ወዳጆቹ ነበሩ። ፕሬዝዳንት ሴኩ ቱሬ ደግሞ የካዛብላንካ ቡድን ውስጥ ተሰሚነት የነበራቸው መሪ ስለነበሩ አቶ ከተማ እነሱን ኢትዮጵያ ጋብዘን አፍሪካ ውስጥ ያለው አለመስማማት ለአህጉሩ አደገኛ መሆኑን እናሳምናቸው የሚል ሀሳብ አቀረበ። ንጉሱን ካሳመናቸውም በኋላ የካዛብላንካ ቡድኖች አዲስ አበባ መጥተው ከሞኖሮቪያ ቡድን ጋር ማስታረቅ ይኖርብናል ብለን እናሳምናቸዋለን ብሎ ለንጉሱ አሳወቃቸው። ንጉሱ በአቶ ከተማ ሀሳብ ስለተስማሙ ፕሬዝዳንት ሴኩ ቱሬ ኢትዮጵያን እንዲጎበኙ ጥሪ ተደረገላቸው። እሳቸውም ጥሪውን ተቀብለው አስመራ ንጉሱ የባህር ኃይል እጩዎች ምረቃ ላይ ስለነበሩበት አስመራ መጡ። አስመራ ሲመጡ ንጉሱና አቶ ከተማ ለጊኒው መሪና ልዑካናቸው ሀሳባቸውን አካፍለው በሐሳቡም እንዲስማሙ አሳመኗቸው። ፕሬዚዳንት ሴኮ ቱሬ በካዛብላንካና በሞኖሮቪያ ቡድን መካከል ያለው አለመግባባት አህጉሪቷን አደጋ ላይ እንደሚጥል ተስማሙ። በዚህ መሰረት የኢትዮጵያ መንግስትና የጊኒ መንግስት የጋራ መግለጫ ወጡ። ኢትዮጵያና ጊኒ አሁን ያለውን መከፋፈል ለአፍሪካ አደገኛ ስለሆነ ልዩነታችንን በጋራ ፈተን መፍትሄ እናምጣ የሚል ነበር። ጊኒና ኢትዮጵያ ሁሉንም ነጻ የአፍሪካ ሀገሮች ወደ ኢትዮጵያ ማምጣት የሚቻልበትን መንገድ ተወያዩ። አዲስ አበባ የሚካሄደው ስብሰባ ለመላው ነጻ አፍሪካ መንግስታት ስለታቀደ ሁሉንም እንደገና ማሳመን እንደሚኖርባቸው ተስማሙ። የታሰበውም ስብሰባ አንድነት ላይ ያተኮረ እንደሚሆን ተስማሙ። አቶ ከተማ በሁሉም ነጻ የአፍሪካ ሀገሮች ሄዶ ስብሰባው ላይ እንዲገኙ እንዲያሳምን ተወሰነ። የውጭ ጉዳይ ሚኒስትር ከተማ ይፍሩ የንጉሱን የግብዣ ደብዳቤ ይዞ በአፍሪካ ረጅሙን ጉዞ ጀመረ። አቶ ከተማ ይፍሩ በተለያዩ የአፍሪካ መዲናዎች ወራት ያህል የሚወስድ ጉዞ አደረገ። በአንድ ሀገር ውስጥ የአውሮፕላኑ ክንፍ ዛፍ ነክቶ ለጥቂት ነበር የተረፉት። የኢትዮጵያ የውጭ ጉዳይ ሚኒስትር በሀገሪቱ ያደረገው ጉዞ አዲስ አበባ ላይ ለሚካሄደው የአፍሪካ የመሪዎች ጉባኤ ዝግጅት ለማድረግ ያለመ ነበር። አቶ ከተማ ይፍሩ በሄደበት የአፍሪካ ሀገር ከእያንዳንዱ መሪ ምላሽ ሳያገኝ ሀገሩን ለቆ እንደማይሄድ ወሰነ። አቶ ከተማ ጉባኤው የተሳካ እንዲሆን ቆርጦ ተነስቷል። መሪዎቹ የግብዣውን ደብዳቤ እንዲቀበሉ ለማድረግ ከተጠቀመባቸው ዘዴዎች አንዱ መሪዎቹ በጉባኤው ላይ እንዲገኙ የቀረበላቸውን ጥሪ ካልተቀበሉ ወደ ኢትዮጵያ እንዲገባ የማይፈቀድለት መስሎ እንዲታይ ማድረግ ነበር። አቶ ከተማ መሪዎቹንም አለነሱ ጉባኤው እንደማይካሄድ አሳምኗቸውም ነበር። ለምሳሌ አምባሳደር አያሌው አንድ አስቸጋሪ ሁኔታ እንደገጠመ አስታውሰው ነበር። የቱኒዚያው ፕሬዝዳንት ሀቢብ ቡርግባ ጥሪውን ከተቀበሉ በኋላ እኔ በዚህ ጉዳይ አላምንም፣ የመምጣትም ሀሳብ የለኝም፣ ሳይተዋወቁ አንድ መሆን አይቻልም ብለው አቶ ከተማን ሞገቱ። አቶ ከተማ አያቸውና ግርማዊ አፄ ኃይለሥላሴ በጣም ነው የሚያዝኑት እርሶ ባለመገኘቱ፣ ለምን ሀሳቡን መስማት ይፈልጉ ነበር፣ አለ እርሶ ጉባኤው አይሳካምና ሊሰረዝም ይችላል አላቸው። ቡርግባ በጣም ደነገጡ። እውነት ንጉሡ የኔን ሀሳብ የዚህን ያህል መስማት ይፈልጋሉ አሉ በጣም ተደስተው። አቶ ከተማም አዎ ያለ እርሶ ጉባኤው አይሳካም፣ ንጉሱ በጣም ነው የሚያዝኑት አላቸው። ይህን የሰሙት ቡርጊባ ወዲያውኑ እመጣለሁ ብለው ወሰኑ። አፄ ኃይለሥላሴ በጣም የሚከበሩ መሪ ስለነበሩ አቶ ከተማ ያን ገናና ስማቸውን ለዚህ ለተቀደሰ ጉዳይ ሊጠቀምበት ችሏል። የግብፁ ፕሬዝዳንት ገማል አብድል ናስር ግብዣውን በተቀበሉበት ቀን የመቀበያ ደብዳቤውን በዛኑ ቀን ሊሰጡት ችለዋል። ከግብፅ የኢትዮጵያ ውጭ ጉዳይ ሚኒስትር ወደ ሞሮኮ፣ አልጄሪያ፣ ቱኒዚያ ከዚያም ወደ ምዕራብ፣ መካከለኛውና ምስራቅ አፍሪካ ተጉዟል። በአጠቃላይ 32ቱ የአፍሪካ ነፃ መሪዎች ግብዣውን ተቀበሉ። በስምምነቱ መሰረት በግንቦት 1955 32ቱ ነፃ መንግስታትን ያካተተ የአፍሪካ የመሪዎች ጉባኤ በኢትዮጵያ ዋና ከተማ ይካሄዳል። መሪዎቹ ቻርተር ማርቀቅን ጨምሮ የተለያዩ ጉዳዮችን ለመፍታት በውጭ ጉዳይ ሚኒስትሮች ጉባኤ እንደሚጀመር መሪዎቹ ተስማሙ። በዚህ ስምምነት መሰረትም በ1955 በውጭ ጉዳይ ሚኒስትሮች የጀመረው የአፍሪካ አንድነት ጉባኤ ዛሬም ድረስ ሊዘልቅ ችሏል። በአፍሪካ መሪዎችና ሀገራት መሃል ያለው አለመተማመንና መከፋፈል ግን ከትላንት ዛሬ ልቆ የጉባኤው እድምተኞችም ውሳኔ መስጠት አቅም ቁልቁል መውረዱ ይታመናል።